ድጋሚ ተመርምራ እፊታችን ሽንቷን ሸንታ እፊታችን ሁሉንም ነገር አድርጋ ሳትደብቅ
ሰላም ሰላም፣ እንዴት ናችሁ ውድ family ዎቼ? እኔ ያለው እግዚአብሔር የተመሰገነ ይሁን። ዛሬም እንግዲህ በአዲስ ቪዲዮ ተመልሰን መጥተናል ከእሙ ጋር። ያው እሙ ጠርታኝ ነው ዛሬም የመጣሁት። በባለፈው ቪዲዮ አይታችኋል ሳሚ ምን ያክል ጉዳት እንዳደረሰብኝ እዚህ አስሮኝ ምናምን ብቻ ብዙ ነገር ተፈጥሮ ነበረ። ከዛም በኋላ ቢሆን እኔ እሷ ስትጠራኝ ያው መቅረትን አልፈልግም፣ ምክንያቱም እሷ እንድትጎዳ ስለማልፈልግ ማለት እና ከዚህ በፊት በሰሯቸውን ቪዲዮዎች እንደነገርኳችሁ እሷ አሁን ከጎኗ ማንም ስለሌላት ምንም ቢያደርገኝ ሳሚ ከእሷ ላለመለየትና ሁሌም ስጠራኝ ለመገኘት ነግሬያችሁ ነበርና አሁንም ቢሆን ደግሞ ስጠራኝ ተገኝቼላታለሁ እና ሀሳቧን አልነገረችኝም ምን ለምን እንደፈለገችኝ።
ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። ቤተሰብ ማለት አንዳንዶቻችሁ አንዳንድ comment እያየሁ ነበረ፣ ማለት አንተ የሆነ ትዳራችን ላይ ጣልቃ የገባክ ምናምን ነገር ምናምን የመሰላቸው ማለት ነው። ምክንያቱም እሱ ካደረገው ነገር አንጻር እኔ ጋር ማንም ሰው የለም እንደምታዩት፣ ግዴታ ደግሞ የሆነ ሰው አብሯችሁ መሆን አለበት። እዚህ እኔ አሁን ያለሁበት አካባቢ ማንም የማውቀው ሰው የለም እውነት ለመናገር ማለት ነው። የእሱ እናትና እሱን በቃ ከዛ የኔ የምላቸው ሰዎች ነበሩ እንጂ እንደዚህ የምቀርበው ሰው ማንም አልነበረም። በዛ ምክንያት ነው ሲጀመር ሳይወድም ደስ ሳይለው የሚመጣው ማለት ነው። እና ዛሬ እኔ የፈለግኩም እንደሆነ ታውቃለህ፣ የትላንቱን በተለይ የትላንቱን አይተኸዋል ብዬ አስባለሁ ማለት ነው። ከትላንት ወዲያ ነው ምናምንም የተለቀቀውን አይተኸዋል እሱ ያደረገውን ነገር። በተለይ እኔ ከትላንቱ በላይ በጣም ያናደደኝ እሱ እያለቀሰ በጣም ስሜታዊ ሆኖ ማልቀሱ ምናልባት የተፈጠረበት ችግር ሊሆን ይችላል እንደዛ ስሜታዊ ያደረገው። ግን ደግሞ በቃ እኔን እያለኝ የነበረውን ነገር አንቺ ነሽ እንደዚህ ያደረግሽው፣ አንቺ ጋ ነው ልጅቷን ደብቀሻታል ብሎ በጣም በስሜት ነበር ሲናገረኝ የነበረው ማለት ነው። ግን ራሱ ጋር ራሱን ደብቆ ራሱን አስቀምጦ እኔ ለምን ራሱ እንደደበቀ ለምን ራሱ እንደዚህ እንደሆነ እኔ የማውቀው ነገር የለኝም። ከሱ ነው መስማት የምፈልገው ከዚህ በኋላ እያንዳንዱ ነገር ማለት ነው። ምክንያቱም ገብቷል። እና አሁን ደግሞ በቃ የመጨረሻ የሆነ የመጨረሻው ማወቅ የምፈልገው ምንም ቤት ውስጥ ሆነ ምንም ነገር መስማት አልፈልግም። ከአንተ ጋር እንድትጋጩ አልፈልግም። አሁን አንተ ውጣ እንድትለው ምናምን ሳይሆን ያመጣው ቢያንስ በጸባይ ምንም መጥፎ ፊት ሳታሳየው በጸባይም ቢሆን በምንም ብቻ ቢያንስ ሰው ከጎኔ ሆኖ እኔ የሆነ ነገር እንኳን ቢፈጠር አንተ እንድትኖር ስለፈለግኩ ነው ማለት ነው። እና እዚህ ጋር በቃ የሚፈልገውን ነገር እስከሚያስተካክል ሲጀመር እዚህ ቤት መኖር የለበትም። ገብቷል። እዚህ መሆን የለበትም። ያደረጋቸው ነገሮች ከኔ ጋር እኔ የሌለውበት ነገር ነው አንቺ ነሽ ያለኝ ማለት ነው። አንቺ ነሽ ልጅቷን የደበቅሻት፣ አንቺ ነሽ እንደዚህ ያደረግሽ ብሎ በጣም በእኔ እንጃ። እኔ ደግሞ አላመንኩኝም። ራሱ እንግዲህ ራሱ ደብቆ እኔ እንጃ ብቻ ምን እንደምን አላውቅም።
አይተሻል። እኔን ራሱ ባለፈው አንተ ነህ እሷን የደበቅካት የወሰድካት ምናምን ብሎ እንዴት እንደደበደበኝ ከዛ ድረስ ተሸክሞ ነው እዚህ አስገብቶ የደበደበኝና አሁን ራሱ ስጠሪኝ አላ እያመነታው ነው የመጣሁት። ግን ደግሞ እዚህ ጋር አንቺ ብቻሽን ስለሆንሽ እሱ ምን ያክል ክፋቱን አይቼዋለሁ፣ ምን ያክል ጨካኝ እንደሆነና ለእሱ ብቻሽን ልተውሽ ስላልፈለግኩ ነው።
እና ማለት በቃ ቅድም እንዳልኩ ነው ዋነኛው እንትኔ ዛሬ ማለት ነው አንተን የፈለኩበት ምክንያት ይመጣል። ሲመጣ እዚህ ማየት አልፈልግም። እሱ የእውነት እዚህ ቤት እንዲሆን አልፈልግም። የሚስማማና እሺ እሺ የሚል አይመስለኝም። ግን እንደው ካለና በስነ ስርዓት አምኖ ራሱን አምኖ የሚወጣ ከሆነ በጸባይ ይውጣ። የማይወጣ ከሆነ ግን አንተን ሰበብ ውስጥ ለማስገባትም አይደለም። እኔ ከእሱ ጋር አንተ ምንም ነገር ትግል ውስጥ ምናምን እንድትገባ አይደለም። እምቢ ካለ የባለፉት ሰዎችን ትጠራልኛለህ፣ ጉሮሮን አንቀው ሲያስወጡት የዛኔ ልኩን ይገባል ማለት ነው። ምክንያቱም እንደዚህ እያደረገ አብረውኝ ሌላ ነገር እንዲጨርስ ምናምን አልፈልግም። እሱ ታገሽኝ ነው፣ እስከ መቼ እንደምታገሰው አልገባኝም። ስለዚህ ቤተሰቦች በቃ እዚህ መኖር የለበትም እሱ። እና ቤተሰብ ሌላው አሁን አንድም ግራ ልትጋቡ ትችላላችሁ። እስካሁን እንትን ብለሽ የለም ወይ ለምንድን ነው አሁን ዛሬ እንደዚህ አይነት ነገር ውሳኔ ወሰንሽ ልትሉ ትችላላችሁ። እና እኔ አንደኛም ነገር እስቲ እናንተ ራሱ አስቡት። ሰው የራሱን በዛ መንገድ ማለት በዛ ልክ ያደረገው ነገር እስቲ በደንብ አስቡት ማለት ነው። የራሱን ልጅ አግቶ እንግዲህ ልጅ ናት ብሏል። እኔ ባላምንበትም አግቶ ከዛ በኋላ እያለቀሰ እንዴ እኔ ምንም እሱ ምንም እንዳላደረገ አስመስሎ እኔን እንደዛ አድርጎ እሱ ደግሞ አንተ ነህ በጣም ብዙ ነገር ብሎ ያለ ሰውዬ ነገ ወደፊት የሆነ ነገር እንኳን ቢያደርግ እኔ የሆነ የማደርጋቸው ነገሮች ባስደሱት ራሱ ማለት ነው ምን እንደሚያደርገኝ ወይ ልጄ ላይ ብዙ ነገር ሊያደርግ ይችላል። እኔ ደግሞ ከእኔ ምንም አይነት ነገር እንዲርቅብኝ አልፈልግም። ይሄኛውም ልጁ ስለሆነ ማለት እንደዚህ አይነት ስሜት ካለው ለማንም አይመለስም። ያም የራሱ ልጄ ነው ብሎ ስለሚያምን ማለት ነው። ስለዚህ እኔ የዛሬ የወሰንኩበት በገዛ ልጁ እንደዚህ ካደረገ ነገ እንደዚህ ማድረጉ ይቀጥላል ማለት ነው። እና ቢያንስ መውጣት አለበት ማለት ነው። በቃ ለትንሽም ጊዜ ቢሆን ራሱ የፈለገበት ቦታ ሆኖ እንትን ማለት ይችላል። እኔ ይሄ ነው አንድ የሚጠራው እውነት ለመናገር ማለት ነው።
በቃ እስኪ እናስተካክለው ይምጣና።
እስቲ አንተ ከሱ ጋር ብዙ ምንም እንትን እንድትል እኔ ከአንተ ጋር ሲጀምር እንድትጣሉ ምናምን አልፈልግም።
አይ እኔ ምንም ክርክርም አልፈልግም።
በተለይ በእኔ ምክንያት ማለት
ኧረ እኔ አልጣለሁም። እሱ እኮ ነው ታውቂያለሽ እንትን የሚለው። እኔ እኮ ከዚህ በፊትም የነገርኩሽ በቃ አንደኛሽን ወስኝ ማለት ይሄ ሰው እኔ እንጃ እኔ አላውቅም። ብቻ ለባሮክም ስትይ ሊሆን ይችላል ይሄን ሁላ መስዋዕትነት የምትከፍይው።
ነው። እኔ መወሰን እኮ አቅቶኝ አይደለም።
አዎ ይገባኛል፣ ግን
እዚህ ጋር እያደረካቸው የምታደርጋቸው ነገሮች አስተካክለህ ካልወጣ ህግም የሚፈርድብህ ለአንተ ነው። ምክንያቱም እኔ ደግሞ ያ እንዲሆን መጣ። የምን ድንጋይ ነው ተሸክመህ የምትዞረው? የምን ድንጋይ ነው የተሸከምከው?
ውስጥ እንትን ልልበት ነው ሚስማር ልመታ፣
አብዷል እኮ ሳሚ፣ እግዚአብሔርን አያስቅም።
ሚስማር ልመታበት ለምን መታው? እሱ
አንተ ጤነኛ አይደለህም እንዴ? ድንጋይ እዛ ቤት ውስጥ የምትገባው ልጁ ላይ ቢወድቅስ?
የቱ ልጅ?
ህፃን ላይ ነው ባሩክ ላይ
አዎ እኔ ውስጥ ላይ ሚስማር ሊመታና እንትን ልል ወደ የለም የለም፣ ያኛው ጠፍቶብኛል።
ብስማር በእንትን ነው የሚበሳው እንጂ በድንጋይ ነው እንዴ የሚበሳው?
መዶሻ
እኔ እጠራለሁ። ሲጀመር አይመለከትህም። አንተ ደግሞ ብስማር አትምታብት። ምን ልትሆን ነው ብስማር?
ለምንድን ነው ሚስማር ልመታው? ውጭ ላይ በበረንዳ የካልሲ ምናምን ማስጫ ላስተካክል ነው።
እግዚአብሔር ከመቼ ወዲህ ነው አንተ ወጥተህ ጠላ አብዶሃል እንዴ ሰውዬው?
ያምሻል እንዴ? ራስ ሁሉንም ነገር እኮ ራሴ ኃላፊነት መውሰድ ያለብኝ ይመስለኛል። አንቺ እኮ ከረሳሽኝ ቆይተሻል ሲጀመር አይደል?
ስለ ካልሲ አይመለከተኝም፣ ግን ብስማር አትመታም። አሁን አውጣ የጀመረ ድንጋይ ተሸክመ መዞር ጀመር።
ይቀመጥ ድንጋይ ይቀመጥ። ለምንድን ነው እሱ የመጣው ነው አሁን እኔ ጥያቄ።
ምን አገባ? ውይ ይሄ ሰውዬ በእናትህ ሰው ስታይ እዚህ ቤት እንደዛ ጠይቀኝ።
ለምን ሌላ ነገር ትፈልጊያለሽ? ለምን ደግሞ አልጠይቅሽም እንዴ?
አይመለከትህም እንዴ ያማል።
ቤቴ እኮ ነው። እኔ ማንም ሲመጣ ዝም ማለት አለብኝ እንዴ?
አንደኛ ነገር ልክ ቤት ስትገባ የሆነ ሰው ሰላም ማለት አለብህ።
ሰላም ማለት አለብኝ።
አዎ። ሲቀጥል ደግሞ ዝም ብለህ ቤት ውስጥ እሱ ስላየ
ሰላምታዬን እኮ የምትነሽኝ እኮ አንቺ ነሽ እኮ። ሰላማዊ ሰው ነው ሲጀመር ሰላም የምለው ማለት ነው። ቤቴን መጥቶ የሚበጠብጥ ሰው ሰላም ልል አልችልም ሲጀመር።
ከቻልክ ና ቁጭ በል፣ ማውራት ነገር አለ።
ምን ማለት ነበር ድንጋዩ?
ምንድን ነው እሱ የምታወሪው?
ቁጭ በል ነው
ምንድን ነው የምታወሪው?
ከቻልክ ይሄ ድንጋይ በእናትህ እብድ ይመስል ወደዛ ይዘውብህ አትዞር።
ይቀመጥ ድንጋይ፣ ከድንጋዩ ጋር ትግል አትፍጠሪ አንቺ። ይቀመጥ። ምን አደረገሽ ድንጋይ?
ጤነኛ አይደለህም እንዴ?
ከአንቺ እንደውም ድንጋይ ይሻለኛል።
አብደሃል።
እዚህ ጋር እየበጠበጥሽኝ ያለው አያገባሽም፣ አይመለከትሽም።
ምንድን ነው የእሱ ልጅ ደግሞ የቀደድከው? አግብቶኝ ሳይሆን ካበድክ በአንደኛ ክንብድ እንደሆንክ እንመንና እንቀመጥ። ጤነኛ ሰው የሚያደርገው ስለሆነ ነው የምታደርጋቸው ነገሮች።
ለምንድን ነው እሱ የተጠየቅሽው የማትመልሺው? ለምንድን ነው እሱ የመጣው?
እሱ የመምጣት ያለ መምጣት አትጠይቀኝ። ስለ እሱ በቃ ልክ ስታየው ለምን መጣ አትበል። ከዚህ በኋላ ለምን ትላለህ?
ለምን አንቺ ለምን ታመጪዋለሽ?
አንተ ስለምታደርገው ነገር እኔ ብዙ እኮ ስለምፈልገው ትዳር የምን ትዳር የምን ትዳር
አንቺ ለምን ታመጪዋለሽ? ትዳሬ ውስጥ ህይወቴ ውስጥ ለምን ታመጪዋለሽ? እንዴት የምን ትዳር? አብረን ያለ ነው እኮ እስከ ዛሬ ድረስ፣ እስካልተለያየን ድረስ እኮ አብረን ያለ ነው።
ስለምን ትዳር አብሮ ቤት ውስጥ አብረን እኔ ከአንተ ጋር ትዳር የለኝም።
እኔ ለምን እሱን አልጠይቅም? ዱዳና እንዴ አንተ አትናገርም?
እኔ ከተናገርኩ እኮ ሌላ ነገር ትለኛለህ።
ከእሱ ጋር ምንም እንትን አልፈልግም።
ለምንድን ነው እሱም አትናገርም?
ምን ይናገር
ከተናገርኩ ሌላ ነገር ስለምታደርግ ነው።
አፍ አለ ምላስ አለ።
አንተ ለዛ ነው ዝም እያልኩ ያለው
ምንም አላደርግም። ባለፈው እንደዛ ሌላ ነገር ተፈጥሮብህ ድጋሚ ቤቴ መጣ።
እኮ። ይቅርታ ማለት ነበረብህ።
ግደለኝ እያልክ ነው የምትመጣው።
ለዛ
ግደለኝ በቃ በግድ።
ከእሱ ጋር ንግግር
ራሱ ይቅርታ መጠየቅ ነበረብህ።
እኔ
ተውና ማለት ነው። እኔ ለምን እንደፈለኩ
እኔ ጋር እንዳልሆነች አይተሃል አይደለ?
ንቄ ትቼዋለሁ። ከእሱ ጋር አልጨቃጨቅም። በነገራችን ላይ
እኮ እኔ ጋር እንዳልነበረች አይተሃል።
ምን
ስለዚህ ለዛ ራሱ ባለፈው ለፈጠርክብኝ ይቅርታ መጠየቅ ነበረብህ።
ይቅርታ ልጠይቀው ይገባል።
ሌላውን ነገር ተው።
የምር
እኔ ግን እሱን ትቼ ቤት ድረስ መጥቼ እያዋራው ነው በቁም ነገር ማለት ነው።
ይቅርታ አልጠይቅህ?
አይ አንተ ይቅርታ ሰው ስላልሆንክ አልጠብቅም ካንተ።
ሰው ነው በእናታችሁ በጣም ተው።
እሺ እኔ ሁሉንም ነገር እተዋለሁ። ደግሞ ላይ ይቅርታ ችግር የለውም። ሁሉንም ነገር እተዋለሁ።
እና አንተ
ምን አባ ፈልገህ ነው? ምን ፈልገህ ነው?
አንተ ትጥለዋለህ፣ ድንጋይ ላይ ትጥለዋለህ።
ይሄ ሰውዬ ያማል እንዴ?
ምን ፈልገህ ነው የመጣኸው? ምን ፈልገህ ነው የመጣኸው?
እሙ ለምን አታናግሪውም?
እኔ ፈለኩ ከአንተ ጋር ጉዳይ የለውም ዛሬ።
ይቅርታ ልጠይቀው ነው።
እኔ ነኝ የፈለኩ።
ይቅርታ መጠየቅ ባለብኝ መንገድ ይቅርታ ልጠይቀው ነው።
ቀለልኩት መሰለኝ።
ቁጭ በል አንተ፣ ቁጭ በል፣ እግዚአብሔርን ቁጭ በል፣
እንዳይነሳኛል በቃ በጌታ
ልጠይቅህ ነው ይቅርታ። ና ና ልጠይቅህ ይቅርታ።
ቁጭ በል ሳሚ፣ ቁጭ በል። አሁን ድጋሚ እግዚአብሔርን ድጋሚ ንካው።
እኔ እኮ ንቄ ትቻለሁ። በቃ እንደፈለግክ አድርገኝ።
ከቤቴ ለምን አትወጣም? ከህይወቴ ውስጥ ለምን አትወጣም? ቆይ
ቁጭ በል ላውራህ፣ እያወራሁ ነው። እንኳን በወደቅ ጤና የለውም እንዴ? ምንድን ነው ተሸክመህ የምትመጣው? ጤና የለህም? ድንጋይ ተሸክመህ የምትመጣው?
አገባም። እኔ ድንጋዩን እፈልገዋለሁ። አምጣ፣ ልቀቂ፣ አምጣ ድንጋዩ።
አምጣው።
ድንጋይ ነው።
ጤነኛ አይደለም።
ምን አገባውና ነው ድንጋይ የሚያወጣው?
ሆስፒታል ሂድ በቃ።
እኔ አንተ ነህ እጄ ይሄ እጄ ይበቃል። ለአንተ ድንጋይ እንትን የምልበት ነገር የለም።
ልጁ ጤና የለውም እንዴ? እሱ ነው
እኔ እሷ ጠርታኝ እኮ ነው የመጣሁት።
ምንድን ነው የፈለግሽው? አንቺ ራሱ ምንድን ነው የፈለግሽው? እሺ ለምንድን ነው እሱ ያመጣሽው? ተናገሪ። ምክንያት ሌላ ታሪክ ከመፈጠሩ በፊት ተናገሪ።
ቁጭ በል አንተ ቁጭ በል።
በቃ አንድ ምክንያት ንገሪኝ።
እዚህ ሆነህ ታወራኛለህ።
በቃ ለምን ይሄ ልጅ እዚህ እንደሚመላለስ ንገሪኝ። ወይ ሌላ ችግር ካለባችሁ ተናገሩ። በቃ ሌላ ነገር ካለሽ ከእሱ ጋር ተናገሪ፣ መናገር ካለብሽ።
ጤነኛ አይደለህም።
ካልሆነ ግን ለእኔ ንገሪኝ። በቃ
ልነግርህ እኮ ነው። ቁጭ በል።
አልልም። ቆሜ ንገሪኝ፣ ቆሜ ንገሪኝ።
ወደዛ ያትጠጋው።
አንተ አትጩህባት። ምን ሆነህ ነው? በእናትህ ለምን ረጋ ብለህ አታወራም?
አታስቀምጪውም ይሄንን ልጅ።
ሳሚ አንተ ቁጭ በል። እግዚአብሔር እኔ ለዛሬ የፈለኩት ጉዳይ ከእሱ ጋር እንደዚህ የሰጣ ገባ እንድገባ ሳይሆን የምፈልገው ነገር ካላደረገ
እኔም ለአንቺ ብዬ እኮ ነው።
ተቀመጥ። የምትቀመጥ ከሆነ ካልሆነ ውጣ።
እኮ በስነ ስርዓት አዋራት። ቁጭ በልና ለምን ትጮህባታለህ?
እኔ ሚስቴን ራሴ አወራለሁ። እና ውጣልኝ አንተ። ይውጣ እሱ።
አይወጣም። ስለምፈልገው
ምንድን ነው እሱ የምትፈልጊው? ለምንድን ነው የምትፈልጊው?
እኔ የምፈልገው ነገር አንተ ካላደረግ አይወጣም።
ምንድን ነው እሱ የማደርገው? ምንድን ነው የምትፈልጊው? ምንድን ነው የምትፈልጊው? ተናገሪ ቶሎ።
ለምን እንደምታስመስለው?
ምኑ?
ትናንትና ለምንድን የሆነ ቀን ለምንድን ነው እያለቀስክ እዚህ አስመስለህ እኔን እንደዛ ያደረከኝ? መልስልኝ አንተ ይሄንን ጥያቄ ማለት ነው። ለምንድን ነው ያስመሰልከው? የራስህን ልጅ ራስህ ደብቀህ እያለቀስክ እኔን እንደደበቅኩብህና እኔ እንደበደልኩ እዚህ ጋር እየለፈለፍክ አልነበረም? እሱ ምክንያት ልትነግረኝ ትችላለህ?
ለእሱ እሱ ነው ማወቅ የፈለግሽው?
አዎ። አንደኛ እሱ ምክንያት መስማት እፈልጋለሁ። ሁለተኛ አንተ ለማንም አትመለስም፣ ጨካኝ አረመኔ ስለሆንክ
አይደለም፣ አይደለም፣ ጨካኝ አረመኔ ሆኜ አይደለም። አይደለም። እንዴት ነው ጨካኝ አረመኔ?
አሁን ለጠየቅኩህ ጥያቄ
እንዴት ነው ጨካኝ አረመኔ ልሆን የምችለው? እስቲ ንገሪኝ።
ነክ ስለሆንክ ነው።
እንዴት እስቲ እንዴት ያደረግኩት?
የሰው ልጅ በምንም ታምር እንደዛ እንባውን አያወርድም፣ እንደዛ አያለቅስም። ራሱ ያጠፋውን ነገር እያለ እያወቀ ማለት ነው። አንተ እኮ አይደለም ራስህ ደብቀህ ይቅርና ሰው የሞተብህ ነበር እኮ የምትመስለው።
ይኸውልሽ
ልጅ ሞታለች እንዴ? ሞታለች ወይ? አዎ ሞታለች ልጅ።
ለምንድን ነው እሱ የምትሞተው?
ሞታ ከሆነ
ደስ ብሏት በእንክብካቤ እየኖረች ነው ልጄ።
እና የሰው ልጅ እንዴት ሰው ጥቁር ኮፍያ አድርገህ ጥቁር ኮፍያ አድርገህ ጥቁር ልብስ ለብሰህ አዘን እኮ የተቀመጠ ሰው ነበር የሚመስለው።
ምክንያቱም የማደርገውን እያንዳንዱ ነገር አውቃለሁ።
ከሞተች ንገረኝ።
ለማንኛውም ልንገርሽ
ነገሮችን የሚያደርገው እንዳለ እያስመሰለ ነው።
በጣም ተንኮል በቃ ይሄ
ለባሮች
አይደለም ተንኮል አይደለም። ባለፈው እሷ ነፃ መውጣት ስለምፈልግ ብቻ ነው። ሲጀመር ሰርኬ በጣም መጥፎ ሴት ስለሆነ አይደለም አይደለም።
አስገድዶ በግድ አየሃት። አሁን እሷን በምትፈልገውና በምትፈራበት ነገር ማንም ሰው ብትመጣበት ፈርቶ ያደርጋል የምትፈልገው
ፈርቶ ያደርጋላ። ፈርቶ ግን እንዲደረግልኝ የፈለግኩት እኔ ያልሆነ ነገር ሳይሆን በስነ ስርዓት ሀቄ ይውጣ ነው ያልኩት። እርግዝናዋን ቁጭ ብላ ትመርመር።
ታላክክ ነበር ታዲያ እዚህ
አልቅሰህ ለምን እኔን እንደዛ
በጣም ጥሩ ጥያቄ። አንተ አትጠይቀኝም፣ ግን ለእሷ ልመልስላት ልንገርሽ። እዚህ ያለቀስኩበት ምክንያት እሷ እየደወለች እዛ የሆነ እኔ የምጠረጥረው አንተን ነው አንተን ነው ምናምን ስትል ግዴታ የምፈልገውን እስካገኝ ድረስ ግዴታ ማስመሰል ነበረብኝ። በቃ እኔም ምንም እንደማላክ ማልቀስ ነበረብኝ። እዚህ አለቀ በቃ።
በዛ ማለት እኮ
ሌላ ምክንያት ምናምን
አታስመስል አያገባንም፣ ግን እሷን እየጎዳት ነው። እንደዛ በሆነ
ለምንድን ነው እሱ የምጎዳት? ለምን ደግሞ ጎዳት? አድርገው ሊሆን ይችላል ብዬ ማውራቱ እኮ ብዙ የሚጎዳ ነገር አይመስለኝም። ምክንያቱም እኔ እሷና ሰርኬ ነው ያለ ነው። ይቺ ልጅ ልትሄድ የምትችለው ሶስት ቦታ ነው፣ ወይ እኔ ጋ ወይ እሷ ጋርና
እና እያወቅህ እንዴት እሷን ትጠይቃታለህ ነው?
እያወቅኩ ነገርኩህ እኮ ምክንያቱም ለምን አንተ የማን ነው ጠያቂና ፖሊስ ያደረገ? ቆይ እንዴ ማን ነው ጠያቂና ፖሊስ ያደረገ?
እኔ
ለማንኛውም ንገሪውና ያሰብሽውን ነገር
አሁን ማለት ነው። አሁን እኔ የምፈልገው ምንድን ታውቃለህ? ቅድም እንዳልኩ ነው። አንተ አረመኔ ነህ።
አይደለሁም።
አረመኔ ስለሆንክ ነገ እኔ ጋርም ሆነ ልጄ ላይ ምን እንደምታደርግ ስለማላውቅ ከሆነ እግዚአብሔር
ለምንድን ነው እኔ የማን ልጅ ላይ ምን አደረግኩኝ? እስቲ ንገሪኝ።
ልጁን ደብቆ እንደዚህ ያለቀሰ አባት
ደብቄ አይደለም፣ ደብቄ አይደለም፣ ደብቄ አይደለም። በስነ ስርዓት ቤተሰብ ጋር በፊት ከሚሰጣት እንክብካቤ በላይ በስነ ስርዓት አስቀምጬ ልጄ የምፈልገውን ነገር እስካገኝ ድረስ ነው ያስቀመጥኳት። ሌላ ነገር የለም። በቃ ይሄንን
እና ለምን ታስመስላለህ ታዲያ? ምን እንደወሰደች ይገርክ እሱ እኮ ነው ዋናው ግራ የገባን እኮ።
ምክንያት እኮ የለውም
አንተ ልጅን እንደፈለግክ ማድረግ ትችላለህ።
ለምን ደግሞ መሀል የምትገባው? ቆይ ምንድን ነው
ልጅን እንደፈለግክ ማድረግ ትችላለህ፣ ግን ለምን እሷን ታስጨንቃለህ? እየመጣ ነው።
ለምን ደግሞ መሀል
በፍቃድ ትወጣለህ ወይስ እንዴት ነው?
ወዴት ነው የምወጣው?
እቤት አዎ በቃ ለትንሽ ጊዜ እኔ ውጣ ሙሉ ለሙሉ አላልኩም።
ለምን ደግሞ ወጣ?
ቢያንስ ለትንሽ ጊዜ እውነተኛውን እዛ ያደረግከውን ነገር ከእሷ ጋር ያለህ ነገር ድጋሚ ያለህ ነገር ማወቅ እስከምችል ድረስ ቢያንስ ሰላም እንደሆን ከፈለክ እና ልጅ ሰላም እንዲሆን ከፈለክ ትወጣለህ።
አልወጣም።
ትወጣለህ።
ዞር በይ ወደዛ።
ትወጣለህ። እግዚአብሔርን ትወጣለህ። ትወጣለህ። ሰው እንዳትነካኝ
አልወጣም። በቃ አልወጣም።
በግዳጅ መውጣት ትፈልጋለህ?
ምንድን ነው? ማን አባቱ ነው በግዳጅ የሚያወጣኝ? ይሄ ወሰክ ነው በግዳጅ የሚያወጣኝ? እስኪ ንገሪኝ።
ወይኔ ጉዴ ፈላ።
ንገሪኝ እስኪ ማን ነው ያስወጣኝ?
ባልችል የሚችል ሰው ይኖራል።
ሲቀጥል ከመውጣቴ በፊት አሁንም ቢሆን ውጤቱ ይታወቅ ነው። በቃ እኔ እርግጠኛ ሆኜ የምነግርሽ በዚህ ውጤት ብዙ ነገራችን ይቀየራል።
ውጤት ምን
ነፍሰ ጡር ነኝ የበፊቱን ትታ አሁን ነፍሰ ጡር ነኝ የምትለውን ነገር ድጋሚ ለዚህ ሁሉ ጸብ የዳረገን ጉዳይ
ቆይ አንተ ቆይ ሳሚ፣ እስኪ ቆይ፣ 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 አይደለም፣ ቆይ። ቆይ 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 ሳሚ አንተ ማለት ነው እኔ አንተ አንድ ነገር ጠይቀህ ሳሚ፣ አንተ የሆነ ነገር አድርገህ ምንም ነገር አሁን ይሄ ከሴት ጋር ብቻ ሳይሆን ሌላም ነገር ይሁን ሌላም normal ነገር የሚሆን ያደረግከው ነገር ይረሳል ትረሳለህ።
ልክ እንዳልሆነ ትረጂዋለሽ።
እንዴት ይረሳል?
ሰው እንዴት ከሴት ጋር ያደረገውን ነገር ረስቶ የግድ ምርመራ ካልሆነ አላምንም እንዴት ይላል?
እያስመሰለ ነው ሲጀመር።
አንተ እኮ ራስህ እኮ ማመን ትችላለህ።
ሁሉንም ነገር የሚያደርገው እያስመሰለ ነው።
ይሄን ጥያቄ
ለረስቼ ምናምን
እና ካልረሳህ ለምንድን ነው?
ስለዚህ ጥያቄ አትጠይቂኝ። በቃ ለምንድን ነው ድግምግም አድርገሽ የምትጠይቂኝ?
እጠይቅሃለሁ።
አትጠይቂኝ። በቃ
ድጋሚ አብረሃት ከሆንክ እኮ ምንም ምርመራ ምንም አያስፈልግም።
በቃ እኔ ጭቅጭቅ እንደውም አልፈልግም። ታውኝ በቃ።
በቃ ትወጣለህ።
አልወጣም።
ለምን አትወጣም? ልጥራቸው ነው?
እምቢ ካለ እግዚአብሔርን እኔ ከእሱ ጋር ትግል
አልወጣም። እርግዝና
እንደባለፈው እንደዚህ አንጠልጥለው ከያስወጣል።
አንጠልጥለው ባለፈው እንዳደረገው አንጠልጥለው ማለት ነው እንደዚህ አንገትሽን ይዘው ሲወጡ።
እርግዝና ይኑሮ አይኑሮ መጀመሪያ ሁሉም ነገር ግልጽ ካልሆነ በስተቀር ከዚህ ቤት አልወጣም። ከዛ በኋላ ልትወስኝ ትችያለሽ፣ መብትሽ ነው።
ካረገዘች ትወጣለህ።
አዎ።
እኔ ደግሞ አንተ እስከሚሰማ ድረስ ያንን ማየት አልፈልግም።
እኔ እርግጠኛ ሆኜ የምነግርሽ እርግጠኛ ሆኜ የምነግርሽ ዛሬ እኮ ይታወቃል እኮ ምንም እኮ ጣጣ የለውም።
እኔ
ይኸውልሽ እርጉዝ ካልሆነች ሰርኬ ድጋሚ እርጉዝ ካልሆነች እና አጭበርብራ ከሆነ የእሷን ማጭበርበር እስከ ጥግ ድረስ የምትረጅበት ይሆናል። አይምሮ ካለሽ ደነስ ካልሆንሽ አይምሮሽ ካለሽ ማለት ነው።
አላረገዘችም በሆነ አጋጣሚ አሁን እኮ እሱ ያስፈራው እርግዝናውን ነው። እርግዝናው ነው እንጂ
ከሆነች ነኝ ብሎ ውጤቱ እርጉዝ ከሆነች ደግሞ እኔ ቀጥ ብዬ ማንም ሳይነካኝ ቀጥ ብዬ እወጣለሁ። ሲቀጥል በዱርዬ በምናምን አስወጣለሁ ብለሽ ማሰብ ይቅርብሽ። በህልምሽ ራሱ
ትወጣለህ። በፍቅር ካልወጣ
ዞር በይ እስኪ ላናግረው። ዞር በይ። ዞር በይ።
በእኔ ጦስ እሱ ምንም ነገር እንዲሆን አልፈልግም። ሲጀመር ፈርቶ እኮ አይደለም እኔን አክብሮ ነው። ለምንድን ነው ክብር የማይወድልህ?
ለምንድን ነው እሱ ወንድ ነህ አይደል?
እና ከሆነስ ይሁና።
አንጠልጥለሃል። ናሲ ወደዚህ ውጣ።
ከአንተ ጋር ትግል አንተ አብደሃል። ካበደ ሰው ጋር
ከሴት ጀርባ ሆነ እንትን አትሽለጥለጥ። ናሲ ወደዚህ ውጣ።
ካበደ ሰው ጋር እሱ ምን ለምንድን ነው የሚወጣው?
ይውጣ እስኪ ወደዚህ።
አንተ አብደሃል። አንደኛ
ጤነኛ አይደለም እኮ። ጤነኛ ብትሆን አጋፈጠ።
አዎ ይኸውልህ እኔ ምን እንደገባኝ ልንገርህ። ሲጀመር እሷ እርግዝና ይሄ ወይ የሆነ ነገር አድርገው ነው እንዳታረግዝ እሱ ያደረገው ነገር አለ። ገብቶሃል አይደለ? ስለዚህ አሁን አንተ አለማርገዟን ነው ያስፈራክ እንጂ ሄደህ ድጋሚ ተደጋግመዋል።
ስለዚህ አሁን ቆይ መጨረሻው ምንም ቀረ ከእርግዝናው ከታወቀ እወጣለሁ ስለዚህ ጊዜ እንስጠው።
አለቀ። እወጣለሁ ነው የሚለው። ለምንድን ነው ጊዜ ያስጠው?
ጊዜ እንስጠው።
እኔ no እዚህ ቤት ማየት አልፈልግም። አይነት ማየት
ሁለት አማራጭ ነው ያለው። እርጉዝ ከሆነች ድጋሚ ተመርምራ እፊታችን ሽንቷን ሸንታ እፊታችን ሁሉንም ነገር አድርጋ ሳትደብቅ ሳታጭበረብር ተመርምራ ውጤቱ እርጉዝ አይደለችም ከሆነ እኔና አንቺ የምንደራደርባቸው የምናወራባቸው በጣም ብዙ ነገሮች አሉ። ካልሆነና ውጤቱ እርጉዝ ነች የሚል ከሆነ ደግሞ
እኔ እንደው አንገትህ ደፍተህ
አንገቴን ደፍቼ እንደዚሁ ሽክ ብዬ እወጣልሻለሁ ማለት ነው። ሌላ
እንደገና ዙሪያዬ ጨልሟል፣